بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። በአሁን ሰዓት ላይ በስራሮ ባዳዋቾ በወልዳያ ቀበሌ ውስጥ እንገኛለን። በስራሮ ባዳዋቾ ወረዳ ላይ ይህ የወልዳያ ቀበሌ ሙስሊሞች በአጠቃላይ 500 አባወራ ከልጆቻቸው ውጪ አባወራው ብቻ ወደ 500 ገደማ ይኖራሉ። አሁን ከጁምዓ በኋላ ነው የደረስነው። ጁምዓ ሰግዶ ተበትነዋል። መስጂዶ በሚታየው መልክ በዚህ ሁኔታ ነው። አንድ ሰርቪስ ውስጥ ነው እየሰገዱ ያሉት። እስኪ አንድ ወንድማችን ስለዚህ መስጂድ ማብራሪያ ይሰጥልናል። ወንድማችን ሰመረዲን፣ እስኪ አንዳንድ ነገር ስለዚህ መስጂድ።
አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ። በመሰረቱ የሀዲያ ህዝብ አብዛኛው ከዚህ ቀደም ወይም ሙሉ ለሙሉ ማለት በሚቻል ሁኔታ ሙስሊሞች እንደሆኑ ያው ታሪክ ይነግረናል። አሁን ላይ እኛም ደግሞ እንደ አንድ አካባቢ አንድ መንግስት ሰራተኛ ከዚህ ቀደም አብዛኞቻቸው ሙስሊም እንደሆኑ የሚያሳይ ማስረጃ አለ። እንደምታያቸው እነኚህ አባቶች ከዚህ ሙሉ ሙስሊሞች ናቸው። እንደገናም ደግሞ የምታያቸው እነኚህ ወጣቶች በቅርብ ጊዜ ወደ እስልምና እየተመለሱ ያሉ ናቸው። አብዛኛው የዚህ አካባቢ ህዝብ ከፍሮ አባቶች ብቻ የቀሩበት አጋጣሚ ነበር ከዚህ ቀደም። አልሐምዱሊላህ አሁን በወንድሞች እንቅስቃሴ ብዙ ወጣቶች እነኚህ የምታዩቸው ወደ እስልምና ተመልሰው እነኚህ ወንድሞችም እያጠነከሩ ያለበት ተጨባጭ ነው ያለው። ሀቂቀተን የመስጊድ ችግር አለባቸው። የምታዩት እዚህ class ላይ ነው የሚሰግዱት። ወዴት ነው ተራዊ መስገድ የሚችሉት? ችግር ውስጥ ነው ያሉት። እንደገና እዚህ ጎረቤት ላይ መጥተው church ተክለውባቸዋል ለማስፈረስ። ይህንን መስጊድ ራሱ የሰራላቸው አንድ ድርጅት አንዋር ወይም ሰምረዲ የሚባሉ በሁለት ሰዎች invest የሚያደርጉ አሉ። እዚህ ወንዝ ላይ በቅርብ ጊዜ መጥተው አዩዋቸው። ሜዳ ላይ የሚሰግዱ፣ ተበታትነው የሚሰግዱ ሙስሊሞችን ከምትበታተኑ ብሎ እችን ሰርቪስ ሰራላቸው። በዚህ ሰርቪስ ላይ ማይክሮፎን እንደምንም አድርገው ሰቃቅለው ተራይም ሊሰግዱ ይሞክራሉ። አስቡት፣ ይህ ህዝብ አሁን ያለነው 8 ሰዓት ገደማ ነው ወይ 9 ሰዓት አካባቢ ነው፣ የሰላት ሰዓት አይደለም። እና ዝም ብሎ መስጊድ ውስጥ የሚቀመጡ ሰዎች ናቸው። ከዚህ ሶስት፣ አራት፣ አምስት እጥፍ ከዛም በላይ ሰዎች መጥተው ሲሰግዱ የት ነው ሊሰግዱ የሚችሉት? ተራ በተራ ነው እየሰገዱ የሚወጡት እና ልጆቻቸውንም ማስተማር አልቻሉም። ከፍተኛ ችግር ውስጥ ነው ያሉት። እነኚህ ሙስሊሞች ማየት ብንችል፣ ወላሁ አዕለም።
ይሄ የመስጂድ ቦታ፣ ይሄ ግቢ የመስጂድ ቦታ መንግስት የሰጣቸው ነው ወይስ ግለሰብ ወቅፍ የሰጣበት?
አንድ investor ለኢንቨስትመንት እዚህ አካባቢ ይመጣል በቅርቡ። ይሄ investor ይመጣና ሙስሊሞች በየተራ ተራርቆ ሲሰግዱ ያያል። አይቶ እኔ ለምን እዚህ ጋር መሬት አልገዛላችሁም ብሎ ገዝቶ ሰጣቸው። ከዛ እችን class ሰራላቸው። ከዛ ያገኙት ነው እንጂ።
በመንግስት በኩል የተሰጣቸው ነገር የለም ማለት ነው።
በፍጹም ሲጀምር መኖራቸውም አይታወቅም በመንግስት በኩል።
የመስጂድ ቦታ ጠይቃ መስጂድ በይ ጠምታካይ ነባባ መንግስት ጠምታካይ መስጂድ በይ መስጂድን ሰገንዶም በይ እዌሄ መስጂድ በይ እዌሄ ተከ ጠምታካይ መንግስት። እሺ።
Annon ቢስሚላህ ኩበይ ኪያ ከበይች በተከለ ሱነት ከኒስ ኩ ፕላን ኪኩይ ከኒነዳተ ኪስ ኩ ፕላኖ መንግስት ግን መንግስት ምናክና ሴትንልሽ ማይምበ።
ከክ መስጂድ ሱመን ኪሶ።
መስጂድ ሱመን ከክ መስጂድ ሱመን ፕላን ስተክለት ፕላኒስ ጋሳ ኪያ በይ በጣም እንትን በይ አኮብክን ኩ ደሳሳ መድረሳ ያከ በጣም ጎጆ ክችን በጣም ኮክ ኢለጌነት ፕላኒ ኢለጌነት ይሁብክን ከነዳት ኪስ ኩ ፕላን።
ስለዚህ ከነዳ ኪሱ ብክን ኮክ መስጂድ ሱመነት ዮ ኮኪ። እሺ፣ ዋንበየ።
ዋንበ የተነት ከልሰቆ ፕላን ሮዮ ኩለሰገን
ጠምታካይ ነጥብዮ።
ጠምና ዮም ቀየሰማ ቅያሸሰን ዮ።
ነው እና ማሀከባ ኪናምን እያን ሎጳራኪ አስሉ በጣም እርሲ ሰው ተኮሉ ማከብየን።
እርሲን ሙስሊም ሶኒን አርቂ ከሙኩዮ ኮክ ጀማ ያው ሀራሪ ብክን መስጂድ በጣም ነው ያንሶ መስጂድ በ ቢናት የለገን ከለክ ሰገንድሙ ዮምነ ከባካ ቀጥቾም እንግዲህ ያው ሰበብ ያ መስረት ሾኒን ሲድሱክ አክራባየን እተን ዋጀ ዘሚ ከይኑሙይ ከበይቾ ማንን ከመስጂድ በጦክ ድርጅት አረቂን ሰንሱሙ ዮምነ።
መስጂድ ታጎ ዮኮኪ ከን ኩ መስጂድ ኪናምን ጥቆኪ ሰነት። በቃ ኢንሻአላህ። ብስሚላህ ራህማን ረሂም። እንግዲህ እንደሰማነው እነዚህ ሙስሊም ወንድሞቻችን በዚህ ሁኔታ ላይ ነው ያሉት።
መስጂድ ጠቦባቸዋል። መስገጃ ቦታ ይሄ አሁን አንድ ግለሰብ ገዝቶ ወቅፍ የሰጣቸው ቦታ ነው። ይሄን ደግሞ መንግስት እንደ ራሱ እንደሰጠ አይነት ነገር አድርጎ ፕላን እንዳነሳ ነው እየተሰማ ያለው። ይህም ጥሩ ሆኖ ሳለ አሁን መስጂድ እንደተቸገሩ እየሰማን ያለ ነው። ይህን የሚመለከተው ማንኛውም አካል እዚህ ቦታ ላይ መጥቶ መስጂድ ማስቀመጥ ይችላል። አላህ ሱብሓነሁ ወተዓላ ወተዓወኑ ዐለል ቢር ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ነውና። ወሰላሙ አለይኩም ወረሕመቱላህ።